ቲክቶክ famous ነች፣ ብዙ ተከታታይ ያለሽ፣ ቲክቶክ ከፍሎሽ ያውቃል? ሙዚቃ ለምን ትሰሚያለሽ? አለባበስሽን አስተካክይ ለሚሉሽ ሰዎች መልስሽ ምንድን ነው? የሳኡዲ ዜጋ እንጂ ሀበሻ አላገባም ትያለሽ አሉ። ለምን? ኦፋ። ከጀማል ሁሴን ጋር የፍቅር ግንኙነት አላችሁ ይባላል፣ እውነት ነው? ኦፋ ኦፋ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድምጼ እንደሚሰማችሁ ተስፋ አደርጋለሁኝ። እንትን ስለሌለኝ እቺ ዚች የምትደረገዋ ብዙም ድምጼ አይሰማም ይላሉ አንዳንድ ሰዎች። ቤትሽ ደግሞ ምንድነው ምናምን እንዳትሉኝ፣ ያው እንግዲህ የሸቃላ ሰፈር ከሸቃሎች ሰፈር ስለሆንኩ አትፍረዱብኝ። እንዴት ናችሁ የአፊያ ቤተሰቦች? እኔ ሰላም ነኝ አልሐምዱሊላህ። አፊያ እንግዳሽ ስላደረግሽኝ አመሰግናለሁኝ። እንግዲህ ለማታውቁኝ አልማዝ እባላለሁኝ። እንዳልኳችሁ ከሸቃሎች ወይም ከቲክቶክ ሰፈር። ለዚህ ቻናል አዲስ ለሆናችሁ አፊያንም እኔንም subscribe በማድረግ አበረታቱን። አመሰግናለሁ። የአፊያ ቤተሰቦች 11 ጥያቄ ጠይቀውኛል። እስኪ 11 ጥያቄዎችን አብረን እንጫወት፣ ተከታተሉኝ። አመሰግናለሁ። ጥያቄ 1፣ አልሚ የት ሀገር ልጅ ነሽ? እስኪ ራስሽን አስታውቂኝ ይላል። አልማዝ እባላለሁ። የት ሀገር ልጅ ነኝ? የወሎ የሀይቅ ልጅ። አረብ ሀገር ከመጣሽ ስንት አመትሽ ነው? ምንስ አተረፍሽ? አረብ ሀገር ከመጣሁ 8 አመቴ። ምን አተረፍኩኝ? ብቻ አልሐምዱሊላህ አልሐምዱሊላህ ለክልሽ። ከጀማል ሁሴን ጋር የፍቅር ግንኙነት አላችሁ ይባላል፣ እውነት ነው? ኦፋ ኦፋ። ደግሞ በየት አመጣችሁ? ይሄን ጥያቄ ሳየው ግን በሳቅ ነው የሞትኩት። ደግሞ ጀማልና እኔን ከየት ከየት አገናኛችሁን እባካችሁ። ጀማልና እኔ የምንተዋወቀው በቲክቶክ ነው የምንተዋወቀው። በውስጥም አንዳንዴ እንደዋወላለን እንደ ማንኛውም ሰው። ያው ጥሩ ልጅ ነው ብዬ ስላልኩት ጥሩ ልጅ ነው እሱም። አንዳንዴ እንደዋወላለን እንጂ እንደዛ አይነት ነገር በፍጹም ስለዚህ ታሪክ ምናምን አውርተንም ብለንም አናውቅም በፍጹም የለም፣ ውሸት ነው ለማለት ፈልጌ ነው። አራተኛ፣ የቲክቶክ famous ነች፣ ብዙ ተከታታይ ያለሽ፣ ቲክቶክ ከፍሎሽ ያውቃል? በፍጹም ከፍሎኝ አያውቅም። እንዴት እንደሚከፈል አያውቅም። እውነት ለመናገር የከፈትኩት እንደ ማንኛውም ሰው ነው። ዝም ብዬ ነው እንደዚህ የከፈትኩት። ከዛ ያው ተከታታይ አገኘሁኝ እንጂ እንዴት እንደሚከፈል ምን እንደሚደረግም ማን እንደሚደረግም አላውቅም። እውነት ለመናገር ግን ያው የሚከፈለው በ gift ነው። Live ላይ ስትገቡ በ live ላይ gift ሲመጣላችሁ ያ gift ወደ ዶላር ወደ ብር ይቀየራል ነው የሚሉት። የተወሰነ ዶላር $5 አለኝ፣ ደስ ይበላችሁ። ከዛ ለተከታታይ $5 አላህ አላህ ያ ረቢ። እና ይሄ ነው። እና ቲክቶክ ሲጀምር አይከፍልም ይሄን ያክል የሚባል፣ እንዴት እንደሚከፍል ራሱ ነው ያላውቅም። እሺ አምስተኛ፣ አልሚ ባለ ትዳር ነሽ? No፣ ባለ ትዳር አይደለሁም፣ ባልም የለኝም። አልሐምዱሊላህ አስተግፊሩላህ አልሐምዱሊላህ ላል። አብዛኛው ተከታታዮችሽ አረቦች ናቸው። የፍቅር ጥያቄ አቅርበውልሽ ያውቃሉ? አረቦች ያኔ ፊት ለፊት እንደዚህ ተገናኝቻቸው የፍቅር ጥያቄ ያቀረበልኝ የለም። ግን ቲክቶክ ላይ እንደሚጽፉት እንደ አረቦች ሲጽፉ ምናምን አይታችሁ ከሆነ ብዙ ልጆች ይተረጉሙልኛል። እኔ እንኳን አረበኛ አላነብም። አግቢኝ ምናምን تزوجيني حلوة مزيونة ምና እንደዛ ነው የሚሉት በ comment ምናምን ነው እንጂ እንደዛ አይተውኝ ላግባሽ ምናምን ያለኝ እስካሁን አላጋጠመኝ። ኧረ እንዳያጋጥመኝ ምን ሆናችኋል እንዴ? እስልምና ላንቺ ምንድን ነው ትለኛለች። እስልምና ለኔ ምንድን ነው? በቀላሉ እስልምና ለኔ የምወደው የማከብረው ያው ህይወቴ ነው። በቃ ህይወቴ፣ በጥቅሉ ህይወቴ ነው። ሙዚቃ ለምን ትሰሚያለሽ? አለባበስሽን አስተካክይ ለሚሉሽ ሰዎች መልስሽ ምንድን ነው? በነገራችን ላይ ሙዚቃ ባልሰማ እና ከሙዚቃ ዓለም ውጭ ቢሆን ደስ ይለኝ ነበረ። ብዙ ጊዜ ሞክሬ ነበር፣ ግን ወደዛ ነገር ይገፋፋኛል። ለምን እንደው ባላውቅም ሙዚቃ እሰማለሁኝ። ግን የሚመክሩኝን ሰዎች በፊት በፊት ለምን እንደዚህ ይሉኛል ነበር። አሁን ግን ለእኔ መሆኑን ሳውቅ ስለማይጠቅመኝ ስለሚያውቁ ስለሆነ ያው ምንም አልልም። ያው አመሰግናለሁ፣ እሺ ሹክራን ምናምን ነው የምለው። አሁንም አመሰግናለሁ። ኢንሻአላህ ኢንሻአላህ ያው እንግዲህ ቀስ በቀስ እንደምተው ተስፋ አደርጋለሁ። ኢንሻአላህ።
ዘጠነኛ፣ በጣም famous ነሽ፣ እስካሁን ለምን YouTube አልከፈትሽም? ይሄ ጥያቄ ራሱ እኔን እየጠየቅኩት ነው፣ ግን ማን እንደሚመስልልኝ አላውቅም። ማለት የኛ ስራ ያው ሸቃላ ስለሆንኩ ብዙ ሰዎች የሚሰሩት ሸቃላ ሆኖ ነው። ግን እኔ ሰዓት የለኝም። ሰዓት ይላል ማቀነባበሩ እንደዚህ የምናደርጉ ምናምን ብዙ ያለፋል ነው የሚመስለኝ፣ በጣም ያለፋልና ስለዚህ ከስራ ጋር አይመጣጠንም፣ ስራዬ ጋር አይሆንም ምናምን የሚል ያው የቸለሽተኝነት ወይም ክስላነ በአማርኛ ምንድን ነው የሚባለው? ያረብ ሰነፍ ነው የሚባለው። ሰነፍ ስንፍና ይመስለኛል። አስቤበት እራሱ አላውቅም ነበር። የከፈትኩት በቅርብ ነው YouTube የከፈትኩት፣ በቃ ወር ምናምን ቢሆን ነው ተከፈትኩ ማለት ነው። እና እንደዛ ነው እላችኋለሁ። አሁንም የከፈትኩት ጓደኞቼ ክፈቺ ክፈቺ ለምን አልከፈትሽም እስካሁን ምናምን ስላሉኝ ነው። እስካሁን ሰርቼበት በሆን ግን አሪፍ ነበር። ያው ግን አሁንም ቢሆን ቀላል ነው። ኢንሻአላህ እንፈምሳለን፣ እንሰራለን። 10ኛ፣ የሳኡዲ ዜጋ እንጂ ሀበሻ አላገባም ትያለሽ አሉ። ለምን? ኦፋ አላልኩም፣ በፍጹም አላልኩም። እኔ ብዬ አላውቅም። እኔ ማለት live ላይ ስጫወት አላገባም ምናምን አረብ ነው የማገባው ምናምን ስል ያው አይተው እንደው እንጂ ይሄን ያወሩት ሰዎች እኔ ሀበሻን አላገባም አረብ ነው የማገባው ብዬ አላውቅም። ኧረ ምን ነው የሀገሬ ልጅ እናቴ ደሃ ወርቄ፣ ያ የሀገር ልጅ ወርቄ ነው ሲባል አልሰማችሁም? የሀገሬ ልጅ ወርቄ እናቴ፣ የሀገሬ ልጅ ይሻለኛል። ኧረ አረብ ኧረ እኔ አልወድም፣ እኔ አረብ አላገባም። ኢንሻአላህ ምን ባልኳችሁ እናቴ። እሺ፣ በአረበኛ ቪዲዮ ስትሰሪ መዳሞች ምንም አይሉሽም? መዳሞች ምንም አይሉት አለ። በጣም አብዛኛዎቹን ቅናታሞች ናቸው። ቅናት ይበላቸዋል በጣም ማለት ነው። እኔ መጀመሪያ ስሰራ አይወዱም ነበር በጣም በፊታቸው ላይ የማየው ነገር። እኔ ግን careless ስለሆንኩ ብዙም ግድ አይሰጠኝም ማለት እንደፈለጉ ቢሆኑ ቀርቶ ስትለባብሺ ወይም ሜካፕ ስታረጊ ወይ የሆነ ነገር ሲያዩብሽ በጣም ነው እንትን የሚሉት የሚቀየሙት፣ በጣም የሚቀየሙ ነገር አለና እኔ ግን ጣጣ የለኝም። ያው እያሉ እያሉ አሁን ግን ለምደውኛል። የሆነ ቤት ግን በኮሮናው ምክንያት የሆነ ሰራተኛ እዚህ መታ ቀንሽ ሲሉኝ እምቢ ብዬ ሌላ ሰራተኛ ሲያመጡ እኔ ሌላ ቤት ሄጄ ነበር 2 ወር ሰርቼ። ያቺ ጋር ግን ተጣልተን ነበር። ተጣልተን ምናምን ብዙ ነው ትረካውና አሁን አልጨርስላችሁም እንዳይበዛባቸው እና አይወዱም አይወዱም። ግን እኔ ማለት እነሱ ፊት ራሴን ዝቅ አድርጌ ወይም ራሴን የሆነ ነገር ምናምን የፈለግኩትን አደርጋለሁ። ዋናው ነገር ስራዋ እንዲሰራላት ነው። ስራዋ ይሰራላታል፣ አለቀ። እና አይወዱም፣ እነሱ አይወዱም። አሁን ግን ምንም አይሉም። አሁን ምንም አይሉም። ያው ስላዩኝ famous ስለሆንኩ በቲክቶክ ይከታተሉኛል። አሁን ላይ ምንም አይሉኝም። 12፣ ቆንጆ ነሽ፣ ቁንጅናሽ ፈትኖሽ ያውቃል? لا ፈትኖ እኔ ቆንጆ ነኝ እንግዲህ በነገራችን ላይ ያው አልሐምዱሊላህ እንደ ማንኛውም ሰው ነኝ። ግን ራሴን ቆንጆ ነኝ ብዬ የአንድ ቀን ማካብጀው አላውቅም። ቢሆንም ግን በቁንጅና የፈተነኝ ነገር የለም፣ እስካሁን አልፈተነኝም። አንድ ሴት እኮ ወጣ ወጣ ስትል ወይም ሰው ጋር ስትገናኝ ምናምን ስትቀላቀል ምናምን የዛን ጊዜ ይሆናል ልትፈተን የምትችለው። እኔ እንግዲህ ሸቃላ ነኝ። ሸቃሎቹ ጋር ታጉሬ ነው የምውለው። ስሸጥፍ፣ ስከንስ፣ ስቀስን ነው የምውለው። ማን ወጥቼ ማን ያየኛል? ያው እዚሁ ተዘፍዝፌያለሁ። ያ አልሐምዱሊላህ እስካሁን አልተፈተንኩም፣ ወደፊትም አልፈተንም ኢንሻአላህ አልፈተንም። 13፣ እስከ ስንት ተምረሻል? እስከ 8። ስምንተኛ ክፍል ሚኒስትሪ ተፈትኜ ነው ወደዚህ የመጣሁት። እሺ፣ 14ኛ ጥያቄ የመጨረሻው ጥያቄ፣ ቲክቶክ ላይ ለሚሰድቡሽ ሰዎች መልእክት ካለሽ አስተላልፊ ነው የሚለኝ። እኔ ምንም አልላቸውም። ማለት ይሄ እነሱ የሚሰድቡኝ ለእኔ ብለው ነው፣ እህቴ ስላሉ ወይም ሙስሊም እህቴ እቺ ልጅ ሙስሊም እህቴ ስለሆነች መሳደብ አለብኝ ወይም የሆነ መንቆሽ አለብኝ ብለው ሊሆን ይችላል። እኔ ግን አንድን ሰው ግን ስትመክሩት ወይም ስትመልሱት በስድብ ሳይሆን በምክር፣ በምክርም ሳይሆን ደግሞ በፍቅር፣ አንድን ሰው በፍቅር መቀየር ትችላላችሁ። አሁን እኔ ሙዚቃ ምናምን እያደረግኩ በእኔ ብዙ ሰዎች ይቀየማሉ። ምክንያቱም ሙስሊም እህታችሁ ስለሆንኩ ከሷ ይሄ ነገር አይጠበቅም በሚለው ማለት ነው። እና አንድን ሰው ስትመልሱት ወይም ስትመክሩት በስድብ ምናምን ሳይሆን ስድብ እያባሰ ነው የሚሄደው። አንድ ሴት ልጅ ወታ ስታያት በስድብ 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 ሲሏት ትታ የምትሄድ ወይም ማትወጣ ቅስሟን የሚሰብር ነገር ሲናገሯት በዛው የምትሄድ ይመስላችኋል። No፣ አይደለም። እንደውም እያባሳችሁባት ነው የምትሄደው እንጂ አትመለስም።
ስለዚህ አንድን ሰው መመለስ ከፈለጋችሁ ወይም የሆነ ነገር መምከር ከፈለጋችሁ በግል ምከሩ፣ በግል ተጫወቱት፣ ቅረቡት፣ እወቁት። ያ ሰው ማን እንደሆነ ይገባችኋል። አንድ ሰው ውሻ የሚጮኸው የማያውቁት ሰው ጋር፣ የማያውቀው ሰው ጋር ነው ይባላል። እውነት ነው። አንድ ሰው በ social media ላይ አይቶኝ ቢጮህ፣ የሆነ ሌላ ነገር ቢለኝ ግድ አይሰጠኝም። ምክንያቱም ስለማያውቀኝ ነው። እኔን አውቆኝ ቀርቦኝ ማንነቴ ምንነቴን አልማዝ ማነት የሚለውን አውቆኝ ቢሆን የሚያወራው ያናደኛል። ግን እነሱም ሳያውቁኝ ስለሆኑ ስለ እኔ የሚያወሩት፣ ስለ እኔ የሚሳደቡት፣ ብዙ ነገር የሚሉት ያው ስለ እኔ እንግዲህ ግድ አይሰጠኝም። ስለዚህ ይሄን እላችኋለሁኝ፣ ሰውን አትሳደቡ፣ ሰውን በፍቅር ግዙ፣ ተዋደዱ።